ሰላም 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 guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ አብዛኛውን ጊዜ ቴሌግራም airdrop ስንሰራ Tonkeeper ላይ ነው connect የምናደርገው። እንዴት ከ Tonkeeper አውጥተን ወደ ኢትዮጵያ ብር መቀየር እንችላለን የሚለውን በዚህ ቪዲዮ ላይ እናያለን። እንደምታዩት 38 ዶላር አለኝ። ዛሬ በዚህ ቪዲዮ ላይ ማሳያችሁ ከ Tonkeeper ወደ Binance እንዴት transfer እንደምታደርጉ ነው። Binance ላይ ደግሞ እንዴት እንደምትሸጡ አሳያችኋለሁ። እንደምታዩት currently ያለኝ 86 ዶላር ነው። ስለዚህ ከ Tonkeeper ኤ ወደ Binance ልካለው፣ then Binance ላይ እሸጠዋለሁ ማለት ነው። Wallet የምትለዋንም ከነካችሁ እንደምታዩት ያለኝን balance ማየት ትችላላችሁ። So wallet የምትለዋን ትነኩና deposit ትላላችሁ። Deposit ካላችሁ በኋላ ከ Tonkeeper የምንቀበለው በ USDT ስለሆነ ወይም ደግሞ በዶላር ስለሆነ፣ sorry, not coin ሳይሆን USDT ነው። So USDT ብዬ ጽፋለሁ። USDT ብላችሁ ከጻፋችሁ በኋላ ከሚመጣላችሁ list ውስጥ የመጀመሪያውን USD የሚለውን አንድ ጊዜ click ታደርጋላችሁ። እሱን click ካረጋችሁ በኋላ ኔትወርኩን ትመርጣላችሁ ወይም ደግሞ የምትልኩበትን ኔትወርክ ትመርጣላችሁ። እዚህ ጋር ዛሬ በዚህ ቪዲዮ ላይ ከ Tonkeeper ስለሆነ የምልከው Toncoin የምትለዋን ትነካላችሁ። በመቀጠል ሁለት address ነው የሚሰጣችሁ። Specially ስትልኩ ሁለት ነገር ነው የምታስገቡት። አንደኛው deposit address ነው። ሁለተኛው ደግሞ comment ወይም ደግሞ memo የምንለው ነው ማለት ነው። ስለዚህ መጀመሪያ deposit address የምትለዋን ኮፒ ያደርጋለሁ። በመቀጠል ወደ Tonkeeper እገባለሁ። Tonkeeper ላይ ከገባው በኋላ wallet የምትለዋን ነካለሁ። እንደምታዩት እኔ currently Toncoin 3 አለኝ፣ USDT ደግሞ 16 ዶላር አለኝ። So አሁን እኔ መላክ የምፈልገው 15 ዶላር ነው። ስለዚህ address የሚለው ላይ ቅድም ኮፒ ያደረኩትን paste አደርጋለሁ። በመቀጠል ሁለተኛዋ ላይ ያለችዋን ችን ቁጥሯን ኮፒ አደርጋለሁ። የኮፒ ምልክቷን ነካለሁ። በመቀጠል ምን ውስጥ ነው የምከተው? Require comment የሚለው ውስጥ ከታለው ማለት ነው። ስለዚህ ከላይ address ከታች ደግሞ comment የሚለውን Binance ላይ ሄጄ ከላይ address ኡን ከታች ደግሞ comment ወይም ደግሞ memo የሚለውን ኮፒ አድርጌ ከላይና ከታች አደርጋለሁ። በመቀጠል 15 ዶላር ነው መላክ የምፈልገው። ስለዚህ ቶን የምትለዋን ወደ ዶላር ቀይራለሁ። ወደ ዶላር ከቀየራችሁ በኋላ እዚህ ጋር ዶላሩን ትጽፋላችሁ ማለት ነው። እኔ የምቀበለው 15 ዶላር ስለሆነ 15 USDT ላለው ማለት ነው። So 15 USDT ካልኩኝ በኋላ continue ላለው። ቶን ካረጋችሁት Binance ቶን ስለማይቀበል አይገባላችሁ ማለት ነው። ስለዚህ በመቀጠል finally confirm and send እለዋለሁ። በመቀጠል load ያደርጋል ማለት ነው። ምናልባት የ Tonkeeper ኣችሁ ላይ fingerprint ከሆነ fingerprint ይጠይቃችኋል፣ passcode ከሆነ passcode ይጠይቃችኋል ማለት ነው። እንደምታዩት 15 ዶላር ተቀናሽ ተደርጓል። ስለዚህ sent ነው የሚለው፣ ገና process እየተደረገ ነው። ወዲያው ነው የሚደርሰው፣ ያን ያህል አይቆይም። እዚህ ጋር እንደምታዩት ጫፏ ላይ process እያደረገች ነው ማለት ነው። ስለዚህ process አድርጎ እስከሚጨርስ እዚህ ጋር ትንሽ ትጠብቁታላችሁ። ቅድም እንዳልኳችሁ ቶን ብቻ ከሆነ ያላችሁ Tonkeeper ኣችሁ ላይ ያንን ቶን ወደ USDT convert ማድረግ ትችላላችሁ ወይም ደግሞ swap ማድረግ ትችላላችሁ ማለት ነው። እሱ ቀላል ነው። ቀጥታ swap የምትለዋን ነክታችሁ swap ማድረግ ትችላላችሁ። ትንሽ fee ይጠይቃችኋል። እሱን fee ትከፍላላችሁ ማለት ነው። በቶን ትከፍላላችሁ ማለት ነው። እዛው ላይ አይታችሁ swap ማድረግ ትችላላችሁ። እሱን ቪዲዮ እንድሰራላችሁ ከፈለገ እዛ በጣም simple ነው። ቲክቶክ ላይ ሰራላችኋለሁ አጠር አድርጌ። እንደምታዩት Binance ላይ ከገባችሁ በኋላ ወደ notification message እገባለሁ። በመቀጠል የገባ any kinds of USDT ካለ check አደርጋለሁ። በእርግጥ እዚህ ጋር እንደምታዩት ምንም message አልገባልኝም። እንደምታዩት last time 50 ዶላር የተቀበልኩበት አለ፣ ከ Pixel Tap የገባልኝ ነው። USDT እንደምታዩት USDT deposit processing ይላል። Click አድርጌ ያሳያችኋለሁ። እዚህ ጋር የለም። ከእንደገና refresh እያደረጋችሁ ሞክሩት። ምናልባት Binance እምቢ ካላችሁ ወደ ታች ሳብ በማድረግ refresh ማድረግ ትችላላችሁ። Refresh ካደረጋችሁት በኋላ ይመጣላችኋል ቀጥታ ማለት ነው። እንደምታዩት deposit successful የሚል message መጥቶልኛል። አዎ yeah፣ እዚህ ጋር እንደምታዩት 15 ዶላር deposit ያደረኩት already ገብቶልኛል ማለት ነው። Successfully process ተደርጓል ማለት ነው። So ምንድነው yeah፣ እዚህ ጋርም እንደምታዩት message ኡን ማየት ትችላላችሁ። ያው notification ላይ መጥቶልኛል። Now I have to do ምን ማድረግ ነው ያለብኝ? ወደ ታች ሳብ ስታደርጉት refresh ያደርገዋል። Okay፣ ተሳስቼ ሌላ ቦታ ገብቼ ነው። ወደ ታች ሳብ ስታደርጉት refresh ያደርገዋል። 86 ዶላር የነበረው እንደምታዩት 15 ዶላር ስቀበል 101 ዶላር ይሆናል ማለት ነው። So next step የሚሆነው ምንድነው? ከዚህ ከ Binance መሸጥ ነው። ስለዚህ እንዴት መሸጥ እንደምንችል ደግሞ next ቪዲዮ ሰራላችኋለሁ። ጥያቄ ካላችሁ comment section ላይ drop አድርጉልኝ። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ ይህንን channel subscribe ማድረግ እንዳትረሱ። አዳዲስ የ crypto airdrop ኦች ወይም ደግሞ እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረግ እንዳትረሱ። ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።